አንድ ቤት ነው ያለነው። ከተለያዩ ምን ይሉናል ብለን ቢያንስ ከአንድ ወር በላይ ተዘጋግተናል። እሷም ለብቻ ነው የምተኛው፣ እኔም ለብቻ ነው የምተኛው። ከጓደኞቼ ጋር ጥብስ ቁርጥ በልቼ ነው የምገባው። መሐንዲስ ነኝ።
ገንዘብ ታገኛለህ?
በደንብ ጨቅ።
ሳሚ text ልኮልሽ ነበር።
አዎ ልኮልኛል።
ይቅርታ ጠይቆሻል።
አዎ።
ምን ተሰማሽ?
ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማልረባ ካንተ ተለ
ማን ነው ስምህ?
ሳሙኤል ግርማ።
ከየት ሀገር ነው የመጣው?
ከምዕራብ አርሲ አዳባ።
አዳባ እዚች ጋር።
አዎ።
እሺ፣ እንዴት መጣ እዚህ?
እዚህ መልካም ወጣት መምጣት በጣም ፈልግ ነበረ። አልፎ አልፎ አለመግባባት ስለሚፈጠር ቤት ውስጥ በቃ መለወጥ አለብኝ ወይም መማር አለብኝ የሚለውን ወሰንኩ።
ባለትዳር ነህ?
ባለትዳር የሁለት ልጆች አባት ነኝ።
ኧረ ዘራፍ። ምን ተሰማ እኔ ሳስተምር?
በጣም ጥፋተኛና ስህተተኛ የቤቱ በጥባጭ እንደሆንኩ ነው የተሰማኝ።
የተሰማ የትኛው ትምህርት በጣም ነካ?
ውስጤን የነካው አላማ የሚለው በትዳሬ በቃ አላማ ምለው ነገር ምንም የለኝም። መስራት ነው፣ መግባት ነው፣ መውጣት ነው። ለነሱ እውቅና አልሰጥም። ለልጆቼ ለቤተሰቤ ማስበው ወይንም የተሻለ ነገር ወይንም ቅድም አንተ እንዳልከው ለራሴ ውጭ በልቼ ጠጥቼ ከገባው ነው እንጂ እሷን ይከፋታል፣ ታሳዝነኛለች ምን የሚል ነገር ምንም ነገር አላስብላት።
አንተ ለእሷ ምንም አታስብም። ትበላለህ፣ ትጠጣለህ። ለነሱ ለልጆች ለእሷ ምንም አታስብም።
ምንም credit የለኝም።
ለምን?
በቃ ለምን እንደሆነ አይገባኝም። በቃ ቤት ጠዋት ከወጣሁ ማታ ነው የምገባው።
እሷ ነች ጠይቃ ያገባች ወይስ አንተ ነህ ጠይቃ ያገባት?
በአጋጣሚ በ life አብረን እየኖርን የተጋባ ነው።
እሺ፣ ከዛስ ወዳት አይደል ያገባት?
ወድጃት ነው ያገባኋት።
ታዲያ ለምንድን ነው የልጆች እናት ከሆነች በኋላ ምንም credit ማሰጣት?
I don't know፣ አላውቀውም። በቃ ራሴን የማገኘው ሁል ጊዜ በቃ እሷ ጥፋተኛ ነች፣ ሁሉ የሚፈጠረው ነገር ለሚፈጠረው ነገር ሁላ እሷን ምክንያታዊ የማደርገው በቃ።
ከዛስ ከጓደኞች ጋር ግን enjoy ማድረግ ደስ አይልም አንተ?
ከጓደኞቼ ጋር ጥብስ ቁርጥ በልቼ ነው የምገባው። መሐንዲስ ነኝ።
መሐንዲስ ነው።
መሐንዲስ ነኝ። አዎ፣ ከተማ በደንብ ጨቅ።
ገንዘብ ታገኛለህ? እሺ፣ ግን በደንብ ጨቅ የሆነ ብር ታገኛለህ። ቁርጥ ክትፎ ምናምን በልተህ ጥብስ በልተህ ትገባለህ።
አዎ።
ለእነሱ ምንም።
ለእነሱ ምንም።
አሁን ተለያይታችሁ ነው ያላችሁት?
ተለያይተን አይደለንም። ቤት ውስጥ ነን ያለ አንድ ቤት ነው ያለነው። ከተለያዩ ምን ይሉናል ብለን ቢያንስ ከአንድ ወር በላይ ተዘጋግተናል። እሷም ለብቻ ነው የምተኛው፣ እኔም ለብቻ ነው የምተኛው።
ምን ትላለች ግን? ከአንተ ጋር መታረቅ መነጋገር አትፈልግም?
ኡኡ ብላ ወደዚህ ልመጣ ስል ኡኡ ብላ አልቅሳ በጥብጣ የራስሽ ጉዳይ ነው ብዬ ተኛሁ እኔ።
ለምን?
አቅም በቃ እኔ ምን እንደዚህ እንደሚያገኝ።
አሁን ስትማር ግን ሙሉ የቤትህን ኃላፊነት አንተ እንደምትወስድ ገብቶሃል?
አየር ላይ ነው text የላኩላት፣ መልሳለች። አሁን ምን እንደሆነ አላነበብኩትም። አንተ ጋር ስመጣ
ዘራፍ ተሳክቶልኛል። መልሳለች።
መልሳለች text ኡን። አሁን እዚህ ጋር ስደርስ ዘጋሁት። እዚህ ጋር ስተኛ
እስቲ እኔ ላንብብ እንጂ። Hi ሳሚዬ፣ ሁሉ ሰላም፣ እኛ በጣም ደህና ነን ካንተ ናፍቆት ውጪ። የይቅርታ የይቅርታ ልብ የሰጠ ጌታ ይመስገን። እኔም አፈቅርሃለሁ። ድሮም አሁንም ወደፊትም ላንተ ያለኝ ፍቅር መቼም አይቀንስም። በቃልም በድርጊትም እያሳዘንከኝ እያስከፋኸኝ እንኳን መቼም አንተን የሚጠላ ልብ የለኝም።
ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማልረባ ካንተ ተለይቼ።
ኑርልኝ የልጆቼ አባት። እስቲ ስልኳን ንገረኝ እስቲ። 13። የጻፈችው text በጣም የሚገርም ነው። ደግሞ ቶሎ እሺ ማለቷ ምን አይነት፣ እኔ እኮ አንዳንደው እኮ እንደው። Hello፣ እንደምን ዋልሽ? ዮናታን አክሊሉ እባላለሁ። እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሳሚ text ልኮልሽ ነበር።
አዎ ልኮልኛል።
ይቅርታ ጠይቆሻል።
አዎ።
ምን ተሰማሽ?
በጣም ነው ደስ ያለኝ።
ያስቸግርሽ ነበር?
አዎ፣ ማስቸገርም አይደለም፣ ያው ይቅርታ ለመጠየቅ በጣም ነው የሚከብደው። ይቅርታ አይልም በጥፋቶቹ እና ዛሬ ይቅርታ በመጠየቁ በጣም ደስ ብሎኛል። በመለወጡ እግዚአብሔር እሱ እንዲለውጠው ነው ከምንም በላይ የምፈልገው። ማመን እስከማልችል ድረስ ነው ደስ ያለኝ እና እግዚአብሔር ይባርክ።
አሜን አሜን። በርቺ እሺ።
እሺ።
እንወድሻለን። በጣም ነው የምንወድሽ። ያው እንግዲህ ሌላ ጊዜ ሳገኝሽ ጋብዝሻለሁ።
እሺ፣ ጌታ ይባርክ፣ አገልግሎት ይባረክ። ጌታ እግዚአብሔር
ጎበዝ ሰራተኛ ነው አይደለ ሳሚ?
እ?
በስራው ጎበዝ ነው አይደል?
በጣም ጎበዝ ነው በስራው፣ በሁሉም ነገር ጎበዝ ነው። ከእኔ ጋር ብቻ ነው መስራት።
ቻው፣ እሺ። እሺ።
ጌታ ይባርክ በመላው
ከጓደኞቼ ጋር ጥብስ ቁርጥ በልቼ ነው የምገባው። መሐንዲስ ነኝ።
መሐንዲስ ነው።
መሐንዲስ ነኝ። አዎ፣ ከተማ በደንብ ጨቅ ብታውቂውም በማታውቂውም ስበድልሽ ቆይቻለሁ።
ገንዘብ ታገኛለህ።
አንቺንም ከአንቺ ያገኘሁትን ልጆችንም ከእንግዲህ በኋላ ከራሴ አብልጬ በእግዚአብሔርና በመልካም ወጣት በአንደኛ ዙር ፊት ይቅርታ እልሻለሁ። ይቅርታ።
እሺ፣ ከዚህ በኋላ አብረን ነው የምንበላው፣ አብረን ነው የምንጠጣው። ዳይ ወደ ቤት ቻው።
ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማልረባ ካንተ ተለይቼ፣ እንዲሁ አልተውከኝ በፍቅር አዳንከኝ በምትወደው ልጅ በኢየሱስ ታርክ። ምን ብዬ እኔስ ልናገር ስለ አንተ ፍቅር? ጠፍቼ እንኳ ብትፈልገኝ መክር የምትመልሰኝ ፍቅር ነህ ሁሌ የማትለወጥ ፍቅር ነህ፣ ፍቅር